ጤነኛ አእምሮህ እንዴት ነው ኦንላይን የሆነ ነገር ዝም ብለህ አምነህ ቢዝነስ ነው ብለህ የምትቀበለው?
ሰዎቹ ያን ያህል smart out አርጎ like create እንደዚህ አይነት idea ማምጣቱን I understand፣ ግን what's with people join የሚያደርጉት?
ህጋዊ የቢዝነስ አይነት ተደርገው ነው የሚመጡት። በቃ ትክክለኛ ኢንቨስትመንት ምናምን ተብለው ነው የሚመጡት ወደ platform ኡ ሲመጣ። ከዛ ግን የሚሰራባቸው ነገሮች ማጭበርበሮች ናቸው። Product አለው አይደል? መሸጥ ነው አይደል point ኡ? እንዴ ለምንድን ነው ሌሎች የቻይና company ዎች ይሄ method የማይጠቀሙ?
አንዱ ልጅ መጣና አለ፣ በ3 ዓመት ውስጥ እንዳንተ እሆናለሁ አለኛል። አትሆንም አትሆንም። እኔ ላይ በጣም ብዙ ዓመት ፈጅቶብኛል እዚህ ላይ።
አንድ ባለቤት ቀጥሮህ በሆነ ደሞዝ፣ ትንሽ የደሞዝ እያሰራህ እሱ የተንደላቀቀ life እየኖረ አንተ ተግተህ እዚህ መስሪያ ቤት ከሰራ እኔ ጋር ትደርሳለህ ይላል።
ጠንክረህ ከሰራ
አትደርስም። ሰላም ዳማዎች፣ እንዴት ናችሁ?
ሰላም ናችሁ ወይ? እንዴት ናችሁ?
ደህና ነን።
ኧረ ድምፅ መጎርመ
እንዴት ናችሁ?
ደህና ናችሁ ወይ?
ወደ ግቢ ሊገባ ያለ ሰው ድምፅ።
ድንገት ናችሁ?
ድንገት አልጎረመስም።
Of course እንዴ ታዲያ ምን ሆናችሁ ነው? እስከ መቼ ህፃን ይኮናል?
ድንገት ኧረ በመሬት
ወደኋላ በኋላ እኮ ወደኋላ መልሱኛል ለኛ።
ምንም በቃ ሰው ቁጭ ብሎ አይቀርም።
እንዲህ እንዲህ ነው የሚያደርገው።
It's obvious።
እኛም እንዲህ አድርጎን ነበር
አንድ ሰሞን
እስክንወጣ ድረስ
2 ወር ብቻ ነው የፈጀብናል።
እኮ። እንዴት ናችሁ ዳማዎች?
አለን። እንዴት ነበር
አለን አለን።
ማን ናቸው?
ሳምንታችሁ? እንዴት አለፈ? ምን አዲስ ነገር አለ በዚህ ሳምንት ከግራጫ ውጪ?
ሳምንታችን ግራጫ ነበረ።
እና ደግሞ ግራጫ አድርገው እንዳልደስ
እሱን ቀብተናል። እኔ ነኝ የምንቀረው።
እንዴ እና ታዲያ እኔ የመንግስትን እንትን ህግ የማከብር ሰው ነኝ። አረ እንደው ምን ጉድ ላይ ነው ያለ ነው?
እንዴ? አይ ግን እሱ ነገር officially ተነግሯል። Official page ኦች ላይ ተወርቷል።
አይ እንደ ህግ አልወጣም።
ምክንያቱም እንትን የሚባል ነገር ስላለ ማለት ነው።
Rumor ነው ምናምን ነገር።
ይሄ የትምህርቱም case አለ። ከ12 እና ከ12 በታች ያሉት አንዳንድ ዓመት ይድገሙ ምናምን የሚባሉት ነገር rumor ነው ምናምን
ይደግማሉ። ምንድን ነው መሰለህ these
አይ እዚህ ሀገር
ብዬ ነው የማስበው ነው።
days የሚሆነው ነገር like እርግጠኛ ሆነን መናገር ባንችል ግን ከ reputation ያየነው ነገር ምንድን ነው? አንድ ህግ ልታረግ ያሰቡትን ነገር እንደ ወሬ ይወራል በየ social media ው ምናምን። ከዛ የሰው የልብ ትርታ ይታወቅበታል።
ከዛ ምን እንደው ጥቅም ይመጣ ከዛ ይተገበራል።
ከዛ በኋላ ሰው ጓ ምናምን አይነት ነገር ካለ ትንሽ ተስተካክላ ነው የምትተገበረው።
Okay, push back ያደርጋሉ።
ቢያንስ ገባ ትንሽ በማያስቀይም መልኩ ትደረጋለች። ግን ሰው እንግዲህ መንግስት ምን ያርግ ብላችሁ ነው ብሎ ደግሞ accept ካረገ ደግሞ ይወርዳል ማለት ነው።
ያላ go።
እንደዛ ነው። እና
ግን አንድ ልጅ እንትን ሲል ነበር። አሁን ደግሞ ማን ነው እንግዲህ እስቲ ይህንን ግራጫ ቀለም ያስጫነ ባለስልጣን እያለ ነበር። መቶ እንግዲህ ሲቸበቸብ አስቂኝ ነው።
አንዷ ግን እንደ comment ለምን ቀይ አይሆንም ብላለች።
ቀለም ቀቢዎች ተዘጋጁ። ቄራ ማለት ነው። አንድ አንድ
ሙሉ ከተማው ቀይ።
አይ እኔ በጣም ያዝናናኝ ማለት ነው። እንዲህ ችግር አተን ነው ማለት የሚያሳስብ ችግር ጠፍቶ ነው ስለ ከተማ ቀለም የተጨነቀ ነው።
No, እንትን እኮ አለ ስለ አለ normally ውጪም ሀገር አለ።
የመንገድ ቀለም ምናምን እያለ ነበር እንደው
ይሄ የሆነ part ላይ የምትጠቀሚው color tone ይኖራል፣ የሆነ city ላይ የሆነ part ላይ ምናምን ማለት ነው። ግን እንደ ከተማ አዳን ማለት የአፍሪካ መዲና የምትባል ከተማ እንደዛ አይነት ህግ የሚወጣባት ከሆነ ነው ያው
አንድ ሙሉ ከተማ እንዴት ግራጫ ይቀባል እንዴ? ሲቀጥል color ሲመረጥ እኮ ብዙ ነገሮች consider መደረግ አለባቸው። 15 ቀን ያልሞላ ጥናት ተደርጎ ነው እንዴ ጥናት አደረግና ግራጫ።
15 ቀን
ሲቀጥል ደግሞ like literally 15 ቀን አይሞላውም።
እንደውም ጥሩ ሰጥተሻቸዋል።
15 ቀን በጣም ብዙ ነው እንጂ።
አይ ነው። እንደገና ደግሞ ብዙ እንትኖችም ነበሩን እንጂ የሚያሳስቡ ነገሮች የመንገድ መብራቶች አይሰሩም አይደለ?
በጣም በጣም።
መንገድ ላይ ያሉ ቀለሞቹ አይሰሩም።
እግረኛ
መንገድ መኪና ማካፋዮቹ ቀለሞች የሉም፣ ጠፍተዋል። ይሄ መጀመሪያ መስተካከል የለበትም እንደው ግራጫ ከማለት ደግሞ ምንድነው ግራጫ?
አረ እንደው ምንድነው ስንት የሚያንገበግብ ነገር አለ።
ምንድነው ግራጫ ነው ያልገባኝ።
By the way አንድ አርክቴክት እንትን ሲል ነበረ፣ comment ሲያደርግ ነበረ። ግራጫ ራሱ እነዚህ gray ምናምን የሚባሉ color ኦች color አይደሉም፣ እንደውም ቀለም አልባነት ነው ሲል ነበር።
Yeah, like ከጥቁር እስከ ነጭ ያለው እኮ እንደዛ ነው። ነጭ is presence of all colors፣ ከዛ black ደግሞ is absence of color።
አዎ
እንደ color አይቆጠርም።
ከዛ በመሀል ያሉት ነገር color ኦች color አይደሉም። አሁን ይሄ ግራጫ is between ጥቁርና ነጭ መሀል ያለ color ነው አይደለ?
በቃ የሁለቱ combination ናቸው። ስለዚህ color አይደለም፣ tone ነው እየነገሩ ያሉት።
It's colorless። አዎ
እስቲ እንግዲህ እንዳያወርዱት መሬት መጸለይ ነው እንግዲህ ያው ስንመለስ ትያለሽ።
anyway ሌላው ደግሞ በዚህ ሳምንት ካሉት አንድ ነገር ደግሞ ያው ብዙን የዚህን ዘመን ልጆች እያነጋገረ ያለው ፊያት 77 ተዘጋ የሚለው ነበር።
ሲንጫጩ ነበረ። ቴሌግራም group አላቸው።
ሲንጫጫ ነበር።
Password ኡ አልሰራ ላይ error እያለ ምን ይሻለኛል ምና ይላሉ እና ያስቃል።
Error እያለ።
ማለት አንዳንድ ጊዜ በጤነኛ አእምሮህ እንዴት ነው ኦንላይን የሆነ ነገር ዝም ብለህ አምነህ ቢዝነስ ነው ብለህ የምትቀበለው?
More like ለማያውቁት ሰዎች ግን ትንሽ እንትን በሏቸው።
ምንድን ነው ፊያስ ምናምን ደግሞ?
አሁን ጀምረውና አይ ምንድነው ፊያስ የሚል ጥያቄም ስለሚኖር usually ትልልቁ ሰው ስለማያውቀው
በእርግጥ የራሱ የፊያስ ተጠቃሚ ደግሞ እየተንጨረጨረ ነው ይህን ቪዲዮ የሚያየው በእርግጠኛነት።
ያለው። ስለዚህ ምንድን ነው የሚለውና ሁለት አይነት scheme ኦች አሉ ካሉት እንትን internationally Ponzi scheme እና pyramid scheme አለ።
ብዙ ሰው like scheme ከተባለ pyramid scheme ነው እንትን የሚለው።
ብቻ ስለሚመጣለት Ponzi scheme የሚባል ስላለ ሁለቱን define ከማድረግ እንጀምር።
Ponzi scheme የሚባልም አለ።
Scheme የሚለው ነገር by the way ለዚህ ዓላማ ስትጠቀሚው፣ ምክንያቱም scheme አንዳንድ ጊዜ እንደ normal እንደ ዘዴ ምናምንም ተብሎ ሊወሰድ ይችላል። Scam ከሚለው ነው፣ እንደውም ማጭበርበር ከሚለው ነው፣ Fraud ወይም ደግሞ ማጭበርበር ከሚለው ነው የመጣው።
Fraud እስከ fraud፣ በቃ እንደ fraud ነው።
እና Ponzi scam የምትባለው ፍልስፍና አሁን በእርግጥ አሁን ጊዜ ነው የመጣችው። እንግዲህ አድማጭ ተመልካቾች ይቅርታ፣ እንግዲህ Ponzi scam እና pyramid scam እያልን የምንጠቀመው አተንላቸው ነው፣
አማርኛ ቀጥታ word የለም።
አማርኛ ቃል የለውም።
ሌላ ቋንቋ አተንላቸው ነው። Ponzi
ምክንያቱም አበሻ እንትን ጸባይኛ ስለሆነ እንደዚህ አይነት ነገር አይሰራም፣ አይጠነስስም።
አያጭበረብርም። ግን point ኡ ምንድን ነው? እንደ ህጋዊ የቢዝነስ አይነት ተደርገው ነው የሚመጡት። በቃ ትክክለኛ ኢንቨስትመንት ምናምን ተብለው ነው የሚመጡት ወደ platform ኡ ሲመጣ። ከዛ ግን የሚሰራባቸው ነገሮች ማጭበርበሮች ናቸው። ምንም የምንደብቅላችሁ ነገር የለም። በቃ typical ማጭበርበር ነው ማለት negotiate ልታደርግ ወይም ልታለብሰው politically correct ለመሆን ምናምን አንሞክርም።
የለም፣
በዚህ ስራ ላይ ማጭበርበር ማጭበርበር ነው።
scheme በቃ።
ምክንያቱም በቃ ለምሳሌ ግን ምንድን ነው ሁለቱ difference ኣቸው ምንድን ናቸው የሚለውን ነው አሁን የመጀመሪያው ነገር መሆን ያለበት።
Term wise ምንድን ናቸው?
እና ይሄ አሁን pyramid scheme የምንለው ነገር በአንድ ወቅት ከ QuestNet ከሚባል ቢዝነስ ጀምሮ ከዛ ቲያንሺ ከዛ ደግሞ አሉ በጣም by
ቲያንሺ ምናምን ሰው ብዙ ሰው እንዲያውም እሱ ነው የሚያውቀው።
the way 1950ዎቹ 1940ዎቹ ጀምሮ የተከፈቱ company ዎች አሉ።
1920 1920 እኔ ያየሁት data ላይ ዛሬ 1920 ላይ Ponzi scheme 1920 ላይ ማነው ቻርልስ ፖንዚ
እንግዲህ የጉድ ሀገር እንግዲህ
በራሱ ፖንዚ የሚባል ሰውዬ
በሚባል ሰው ነው የተጀመረው። እና ቢዝነሱን ሲጀምረው በእንትን ነው የጀመረው፣ it's like እንደ postal coupons። እሱን Ponzi scheme የምንለው more of investment ላይ አይደለ እና postal coupon ኦችን እነሱን ማምረት ላይ የተመሰረተ ኢንቨስትመንትን በማድረግ 1920 ላይ ነው የጀመረው፣ like Gregorian calendar ላይ ማለት ነው።
Point ኡ ምንድነው? Ponzi scheme የሚባለው ላይ ምንድነው የሚያደርጉት? ኢንቨስትመንት አለ። So ማለት defined የሆነ ነገር አይደለም። በቃ ኢንቨስትመንት ነው የምትባለው።
አዎ፣
ገብቶሃል። ግን አንዳንድ ጊዜ ምን ያደርጋሉ? እነዚህ gaming company ዎች አሉ ትባላለህ፣ የማስታወቂያ company ዎች አሉ፣ ከኛ ጋር በጣም ብዙ አብረው የሚሰሩ partner ኦች አሉ ምናምን ትባላለህ።
የነዳጅ።
So point ኡ ምንድነው? ይሄን ያህል ብር invest አድርግና ግባ ትባላለህ። አንተ investor ነህ። ከዛ return አለው፣ የሚመለስልህ ክፍያ አለ፣ profit አለው ምናምን ትባላለህ። ችግሩ ምንድን ነው? Real profit ኡ መጥቶ ወደ አንተ የሚከፈለው ከኢንቨስትመንቱ አይደለም፣ ሌላኛው ሰው invest እንዲያደርግ ከተደረገው ላይ ነው።
ከሌላ ሰው invest
አንዱን ከአንዱ እንደዚህ እየነጣጠቁ ነው።
ሲጀመር የላቸውም፣ በጀት የላቸውም። መጀመሪያ ሲመጡ
አዎ፣
በጀት የለንም ማለት
በጀት የላቸውም። Like መጀመሪያ ላይ it's all about like fraudulent የሆነ ነገር ነው ይዘው የሚመጡት። ከዛ በኋላ ሀሳብ ነው የሚመጣው።
ሀሳብ ነው የሚመጣው መጀመሪያ። አዎ፣ እና ሀሳብ ነው የሚሸጠው።
እንትን እኮ ነው፣ ሰይጥንና ነው መጀመሪያ እኮ የሚመጣው።
አዎ።
ከዛ በኋላ ነው it's all about finding the first customer የሚባል ነገር አለ scheme ላይ የሚሰሩት ነገር ማለት ነው።
አዎ።
የመጀመሪያውን customer ካገኘ በኋላ like ለምሳሌ እሱ invest የሚያደርገው አለ። እሱ invest የሚያደርገው መንቀሳቀሻ ይሆንሻል፣ ሌሎቹ ጋር መሄጃ ይሆንሻል።
አዎ። አዎ
Then ለእሱ invest የሚያደርገውን in return የምትሰጪው ቀጣይ ሰው ከሚመጣ invest ያመጣል።
ከሌላ ሰው ነው። ሰውየውም ያመጣልሃል እንጂ ሰውየውም invest፣ ምክንያቱም እሱ ገንዘቡ እንዲመለስ ይፈልጋል። Return እንዲያደርግለትም ስለሚፈልግ ይሆናል አይደል? Investor ኦች በበዙ ቁጥር ገንዘብ እየበዛ ነው የሚሄደው የሚል concept ውስጥ ስላለ
ስለምትባል።
Actually ነው እኮ፣ ግን በዚህኛው concept አይደለም።
ለአጭር ጊዜ ነው የሚቆየው። እና ብቻ Ponzi scheme የሚሉት በዛ sense ነው።
አዎ፣
Pyramid scheme ግን የሚለው ግልጽና ግልጽ የሚያስቀምጠው ነገር አለ። በቃ በስርህ ብዙ ሰዎች ካመጣ ኮሚሽን ይታሰብልሃል። Logic ኡ so ምንድነው? ፒራሚድ የሚለውን concept ያመጣበትም የላይኛው መጀመሪያ የፈጠረው ሰው እያለ ከዛ በስሩ ምናልባት ሁለት ሰው ሊያስገባ ይችላል።
Building
እነሱ ሁለት ሰዎች ሌላ ሁለት ሰዎች ምናምን
እየሰፋ ይሄዳል። እነሱ ሁለት ሰዎች ሌላ ሁለት ሰው፣ እነሱ ሁለት ሰዎች ሌላ ሰው፣ እንደዚህ እንደዚህ እያለ ሲሄድ ሶስት ማዕዘን ቅርጽ እየያዘ ይመጣል።
ሶስት ማዕዘኑን ቅርጽ ይሰራል ማለት ነው።
ግን point ኡ ምንድነው? አንተ እዛ ቢዝነስ ውስጥ ለመግባት የሆነ ብር ትከፍላለህ።
አዎ፣
ገብቶሃል? Membership fee ሊሆን ይችላል፣ ትከፍላለህ። ከዛም እንደምትባለው ባስገባኸው ሰው ልክ፣ ባመጣኸው ሰው ልክ ገንዘብ አይደለም by the way፣ ብዙዎቹ ልብ ብላችሁ ከሆነ ነጥብ ነው የሚታሰብልህ።
point
ገባ? Point ነው እየታሰበልህ የሚሄደው። ከዛ ምን እንደምትባለው point ኧ ደግሞ ምንድናች?
እሱ እኮ ነው የሚያስቀው
የምታዝናና point ናት።
መኪና ያለው።
ለምሳሌ በአንድ ሰው 1000 point ይታሰብላል ነው ልትባል ትችላለህ። አሁን አንተ ይኸውልህ point የምትለዋን ወደ ጎን ታደርግና ቁጥሯን digit ኧን ነው የምታየው።
ቁጥሩ ብዛት
አዎ፣
1000 point ይሄኔ $1 ትሆን ትችላለች። Or less than $1 ሊሆን ይችላል።
እንዴ እንትን ላይ አሁን ይሄ ምንድነው አሁን ተዘጋ ያልነው ላይ እኮ ፊያስ ላይ እነሱ ግን ደግሞ like stage ነው ያለው፣ VIP 1፣ VIP 2፣ VIP 3 ነው ያለው።
ፊያስ ላይ አዎ።
So የመጀመሪያውን VIP ስትገባ 1000 ብር ከፍለህ ትገባለህ። Then በቀን የቀን ሂሳብ ግን 17 ብር ነው።
በቃ limited ነው፣ ገባ?
Limited ነው። ከዛ በላይ ምንም ያህል ሰው ብታመጣ ምንም የሚጨምር ነገር የለውም።
አትሳቅ እንጂ እሱ አይደለም የሚያስቀው ትላለህ። ከፍ ማለት ከፈለክ ሌላ ትከፍላለህ።
ከፍ ማለት ከፈለክ ወደ 24 ብር እንዲያድግ ከፈለክ
በቀን ገቢን ከፍ ማድረግ ከፈለክ
No, like I understand ሰዎቹ ያን ያህል smart out አርጎ like create እንደዚህ አይነት idea ማምጣቱን I understand፣ ግን what's with the people join የሚያደርጉት?
ደግሞ አዎ፣ እኔ ጥያቄ የሚሆንብኝ ነገር ዋነኛው ደግሞ ምንድነው ታውቃለህ? ምን አይነት መንገድ ቢጠቀሙና ምን ያህል ቢያሳምኗቸው ነው ሰዎቹ እንደዚህ አጭበርብረው ወደ system ኡ የሚያስገቧቸው?
It's all about promise እኮ።
እኔ ከእንትን ልንገራችሁ፣ ሁለት actually ሁለት ጊዜ አይደለም ሁለት ሶስቴ ከቲያንሺ ጀምሮ ከዛ ፔትሮን ፔይ ከዛ አሁን ፊያስ፣ እንግዲህ ሶስት ማለት አይደለ፣ በመሀል የረሷቸው ሊኖሩ ይችላሉ። ሶስቱንም ቲያንሺን actually በሌላ ሰው sponsorship አስገብተውኝ አይቼው ነበረ።
ግን እንዲያውም ቲያንሺን like እንትን ማለት ይከብዳል።
በጣም ብዙ ጥያቄ ቲያንሺ Pyramid scheme ነው ምናምን ሳይሆን concept wise ለማስረዳት ለሰው እንዲገባው ነው እንጂ legally speaking ቲያንሺ pyramid scheme አይደለሁም Ponzi scheme አይደለሁም የሚል justification ያመጣል።
scheme ማለት ይከብዳል።
ምንድን ነው ስትባል product አለ ይለዋል።
ሁሉም እኮ እንደዛ ነው እኮ።
ትባላለህ፣ ገብቶሃል?
እሱን ነው like እሱ ነው።
እኔ ደግሞ እያልኩ ያለሁት ምርት ስለመኖር ስላለመኖሩ አይደለም። Concept wise ችግር አለበት። ለምሳሌ ቲያንሺን ብትወስድ product አለው አይደል? መሸጥ ነው አይደል point ኡ? እንዴ ለምንድን ነው ሌሎች የቻይና company ዎች ይሄ method የማይጠቀሙት?
የትኛውም company
አምጥተው distributor፣ sole distributor አስገብተው ምናምን አይደል የሚሸጡት? ለምንድን ነው አንተ እንደዚህ እያንዳንዱን ሰው እየሄድክ ና member ሁላ አሰልጥንህ ምናምን ምናምን እያልክ የምታስገባው? አንድ benefit ማውራት የምንችለው እዚህ ቲያንሺን ኩዌስትኔት ላይ ሰዎች አይምሯቸውን ተጠቅመው ብዙ ነገር ማድረግ እንደሚችሉ ስልጠና ሰጥተዋቸዋል። ያ which is ጥሩ ነገር ነው። ገብቶሃል? ያ positive ጎኑ ነው። ግን አሁን እኔ ቲያንሲን እንደ example ልከተለው ሳይሆን ከዛ በኋላ እንዴት ነው የሚያስገቡህ የሚለው ነገር ላይ ልመጣልህ ነው። ገባ? ፔትሮን ፔይ ተላከልኝ link ኡ። ከዛ company ነው፣ ምንድን ነው company ምናምን ሲባል በነዳጅ ዘይት ላይ የተመሰረተ company ነው። So ምንድን ነው የምታደርገው ይሉሃል። ያ ፔትሮን ፔይ የተባለው company በውስጡ በጣም ብዙ የ oil company partner ኦች አሉት። ገባ? So ምንድነው አንተ የምጠበቅብህ ከአንተ $500 እስከ ሺህ ምናምን ዶላርን invest አድርግ ነው የምትባለው። ገባ? ከዛ calculation ኡን ያስቀምጠዋል። Invest አድርግ ይልሃል። ኢንቨስትመንትህን በሆነ ያህል ወር ውስጥ profit ህን ጨምሮ፣ ገባ? ለምሳሌ 50% ቢሆን የሚታሰብልህ profit $500 ስታስገባው $1000 ይመጣልሃል ነው አይደል? 1000 ዶላሩን ግን ብድግ አድርጌ አይደለም የምሰጥህ ነው የሚልህ። አሁን legitimate ሲያደርገው ነው የሚልህ፣ ገብቶሃል? አሳማኝ ሲያደርገው 1000 ዶላሩን በ6 ወር ውስጥ ቆራርጬ ነው የምሰጥህ ነው የሚልህ። አሁን አንተ ለምሳሌ $500 ተቀምጦ ኪሴ ምን ያደርጋል ልትል ትችላለህ። አንስተህ invest ታደርገዋለህ። ገባ? ከዛ ቀስ ቀስ እያለ ይመጣል ወደ አንተ። ሲመጣ ግን እጥፍ ሆኖ ነው ይመጣው። ስለዚህ ምን ይሰማሃል አንተ? እንዴ ቆይ $500 አስገብቼ በ6 ወር ውስጥ እጥፍ ሆኖ ከመጣ $5000 ባስገባማ ሌላ ታሪክ ውስጥ ነው የሚገባው ማለት ነው ምናምን ትላለህ። ገባ? አሁን maths ኧን ትሰራታለህ።
በሌላ ነገር ላይ ይመስላል።
ከዛ በቃ ያሳምኑሃል። Link አለው ትባላለህ። ሁሉም ነገር ኦንላይን ነው። ከዛ እዛ link ላይ ትገባለህ ትባላለህ፣ ትመዘገባለህ። ከዛ ምን የምትባል ነገር አለች እዚሁ ፔትሮን ፔይ ላይ፣ ሌላ አባላትን recruit አድርገህ ባስገባህ ቁጥር ደግሞ ነጥብ ይታሰብልሃል። ያ ነጥብ ከሆነ ጊዜ በኋላ
መኪና ይሆናል፣
What is the point of the point?
What's the point of the point?
ለመሰለ ገንዘብ ነው ካሉህማ ችግር ሊፈጠር ነው። የሆነ ጊዜ ላይ አንዳንድ smart out የሚያደርግ ይመጣላ። ገንዘቡ በበዛ ቁጥር በቃ cash out ላርገው ሊል ይችላል። ነጥብ ነው ግን፣ ገባ? አሁን ሰው ምንድን ነው ዝም ብሎ ነጥቡ እንዲሰበስብ ነው፣ የሆነ ሚሊየን ነጥብ ላይ እንዲገባ ወይም የሆነ 100,000 ነጥብ ላይ እንዲገባ ማለት ነው። ገባ? ከዛ ልክ ወደ ገንዘብ ሲቀይረው ግን ወፍ የለም። እና እንዲህ ነው የሚያሳምኑ።
1 ሚሊዮን point ይሄኔ 1 ብር ምናምን።
አዎ፣ እንዲህ ነው የሚያሳምኑ ይሉ በትንሽ ብር ይለዋል። ትንሽ ብር አንተ እዚህ ጋር ፈሰስ አድርገህ እጥፍ ሆኖ ይመጣል። አንተ ምንም የምትሰራው ነገር የለህም ምናምን ትባላለህ።
ከዛ ደግሞ By the way በጣም የሚገርመው ነገር እንደዚህ አይነት እንትን ላይ የሚሰሩ ሰዎች psychologically ሰውን በጣም manipulate ማድረግ ይችላሉ።
ገንዘብ ሆነሽ ነው ትታያቸው።
በቃ ሲጀመር እኔ
የመጀመሪያው
ስልጠናውም እሱ ነው መሰለኝ።
ስላደረኩት ነው እውነት ሲያዩ አንተ ብር ነህ፣ በቃ like ብር ሆነህ ነው የምትታያቸው። ምክንያቱም አንተን በማስገባት ውስጥ የሚያገኙትን ብር ነው የሚያስቡት።
እስር እስር እንደዚህ
እና ደግሞ የሚገርመው ነገር እኮ መጀመሪያ ሰሞን እኮ ይከፍሏቸዋል። Cash out የሚደረግ ብር ይሰጧቸዋል።
መጀመሪያ አንድ አመት 2 አመት ሊሆን ይችላል። Cash out የሚደረግ ብር በየሳምንቱ ይከፍሏቸዋል።
አሀ እንትን trust መገንባት አለብሽ።
አዎ፣ trust build መሆን ስላለበት በደንብ ነው የሚከፍሏቸው። ከዛ thousands of people ስራቸው ላይ ሲኖር የዛኔ ነው እንግዲህ ገጭ ጓው የሚጀመረው።
አሁን እኮ ምን
ግን በጣም mind washing ላይ ጎበዞች ናቸው።
ምን መሰለሽ እኮ በማንም advertising company ጋር ሄደው ለምሳሌ እንዲህ እንዲህ አይነት ቢዝነስ አለን advertise አድርጉልን በቴሌቪዥን እና or ደግሞ በ mainstream media የሚባለው እናስተዋውቀው ቢሉ ማንም አይሰማቸውም። So ምንድን ነው የሚፈልጉት? ቢዝነስ ውስጥ የገባ ሰው መልሶ promote እንዲያደርገ ይፈልጋሉ።
አዎ
So ያን ለማድረግ ጥሩ ገንዘብ ያገኙ እስከሚመስላቸው ድረስ ገንዘብ ይከፍለዋል።
አዎ
Plus it's all about using the customer for promotion.
አሁን አልኩ እኮ promote እያደረገ ሰው ምንድን ነው እያደረገው? ስማቸውን እንትን እያለ እየበተነው ከዛ መልሰው ነው የሚያመጧቸው። ከዛ funny thing ደግሞ ምንድን ነው መሰለህ limitation ይቀመጥብሃል፣ ወይም ደግሞ በቃ ገደብ ይቀመጥብሃል። የገቢህ ገደብ፣ የምታገኘው ገደብ ትባላለህ። ግን ትባላለህ ገቢ ማሳደግ ትፈልጋለህ? አዎ stage ህን እኮ ከፍ ማድረግ ትችላለህ።
አዎ።
ገባ? Stage ን ከፍ ማድረግ ትችላለህ ስትባል አንተ ገቢ የሰው ልጅ በተፈጥሮ እኔ አሁን የገባኝ ነገር ቶሎ ቶሎ ገንዘብ ማግኘት ይፈልጋል።
Of course እንዴ፣
ቶሎ ቶሎ ገንዘብ ማግኘት ይፈልጋል።
No, short cut ም ምንም አይነት ነገር
በቃ
obvious.
ተጠቅሞ አዎ።
ስለዚህ ያቺን ስለሚያስብ ምን ያደርጋል? Level ኤን upgrade ላድርግ ይላል። ከዛ ሌላ more ገንዘብ ነው። ከዛ ደግሞ ምን እኮ እንደምትደረጊ ደግሞ ታውቂያለሽ።
ከፍለህ ነው upgrade የምታደርገው።
ለምሳሌ ገንዘቡ ላይ የሆነ ሺህ ብር or ደግሞ ዶላር ታገኝ ትችላለህ። Cash out ከምታደርገው ይለዋል invest አድርገው መልሰህ፣ ከዛ እጥፍ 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 ይሆናል።
Invest አድርገው።
እኔ by the way ጥያቄ የሚሆንብኝ ነገር ምን እንደሆነ ታውቃለህ? More ደግሞ ለምሳሌ አሁን በትምህርትም የመጡ አሉ። ትምህርት እናስተምራለን፣ marketing እናስተምራለን፣ or psychological ትምህርቶች እናስተምራለን ምናምን፣ ግን
እሱ ነበር አዛ ያደርገኝ ቴሌግራም።
Personal
still scam ማለት ነው፣ pyramid scam የሆኑ ግን አገልግሎታቸው ለ license ኡ ወይ ትምህርት የሆኑ ምናምን አሉ። አሁንም still ከተማችን ውስጥ run እያደረጉ ያሉ ማለት ነው። እነሱ እኔ like ሰው የሚታለልበት ምክንያት ለምን ግራ እንደሚገባኝ ታውቃለህ? ለምሳሌ አሁን we can take ዩኒቨርሲቲዎች ዩኒቲ፣ ሴንት ሜሪ ምናምን ከተማ ውስጥ አሉ።
ለምን ያን method አይጠቀሙት?
ለምን ያንን method አይጠቀሙም? ሰው ለማብዛት just ሄሉ ትምህርት አለ ናና ተመዝገብ አለቀ። በስር ሌላ ሰው ስላመጣ ወይ discount ይደረግልሃል ያንተ መመዝገቢያ ላይ ወይ ደግሞ ምናምን አትባልም።
አሀ once you have like በአካል ሄደሽ complain የምታደርጊው ወይ ደግሞ የሆነ ነገር ሲከሰትብሽ የምታሳዩ organization እንዳለ ከታወቀማ ተበላ።
እነዚህ እኮ by the way አላቸው፣ office ኦች
አላቸው በስነ ስርዓት እነዚህ
No, like አንተ የምታውቀው መሆን የለበትማ።
አሏቸው። No, ታውቀዋለህ
አለው ያውቁታል። ማራም እኮ የምትልህ እኮ office አላቸው፣ trade license አውጥተዋል።
በደንብ like office አላቸው። ልክ ትልቅ organization ነው። በየወሩ ምናምን event የሚያዘጋጁ ማለት ነው።
Pyramid scheme ሆነ office አይከብድ።
በየወሩ ምናምን pyramid scheme አይመስልም።
አይሉማ አይመስልማ።
ለነገሩ ላይ አይነግሩህም እንደሆነም አይነግሩህም።
ምንድነው መሰለህ point ኡ፣ like እዛ ስትሄድ ምንድነው ትምህርት ቤት ነው። Psychological self development ትምህርት ቤት ነው። ከዛ እዛ ትምህርት ነው የሚያስተምሩት። ስለዚህ አንተ ምንድነው የምታስበው? Just የትምህርት ቤት ነው፣ ምንም normal ነገር ነው። ገባ? ግን ምንድነው የ pyramid scheme መሆኑን የምታውቀው ግን ምንድነው ሰው ባመጣ ቁጥር ለአንተ ኮሚሽን ይታሰብልሃል። ስለዚህ አሁን አንተ ምንድነው የሚሰማ ትምህርቱን እየወሰድክ በዛው ግን እንትን እያልክ ነው፣ ብር እየሰራህ ነው፣ marketing እየሰራህ።
Advertisement ላይ እየሰራሽ እንጂ።
ከዛ ምንድን ነው የሚሉት መሰለህ multi networking ይሉታል ማለት ነው። ከዛ አሁን multi networking እና pyramid scheme በጣም ልዩነት አለው። Multi networking ሲሆን actual የሆነ የወረደ በትክክል ስራ ነው። ገባ? Like ይሄ ሰው በማስገባት ኮሚሽን ሳይሆን it's a bonus, that one is different።
እኔ ግን ይኸውልህ አሁን ለምሳሌ እኔ ቲያንሲ ጋር ልመለስ። እኔ አሁንም ቢሆን ይኸውልህ የቲያንሲ concept ላይ በጣም ብዙ ጥያቄ ሆኖብኝ like አሉ የተባሉ አስተማሪዎቻቸው ሊመልሱልኝ አልቻሉት። ከዛ by the way ማለት በጣም ጥያቄ ስታበዛ ምንድነው የምትደረገው መሰለህ?
ትገለላለህ።
አንተ አልገባህም፣ concept ኡ አልገባህም፣ በቃ like የማደግ ፍላጎት የለህም ምናምን
አልገባህም። እሱ ነገር ትዝ ነበር።
የለህም። አዎ።
ትባልና ከጨዋታው ያስወጣል። እኔ ምን ነበር መሰለህ ጥያቄ፣ ትመዘገባለህ፣ መጀመሪያ ስልጠናዎች ትወስዳለህ። ጥሩ ስልጠናዎቹም ላይ ምንም እንትን የለኝም፣ by the way ምንም negative ነገር የለኝም። የሚያወሩት በሙሉ personal development ምናምን። ከዛ ልክ የሆነ level ላይ ስትደርስ product ኡን መግዛት አለብህ፣
አዎ።
ትገዛዋለህ።
መግዛት አለብህ። ገብቶሃል? That means መጠቀም አለብህ ነው የሚሉህ። አሁን እነሱ ምንድን መሰለህ መጠቀም አለብህ ምርቱን ነው የምትባለው። በሌላ ቋንቋ ምንድን ነው ምርቱን መግዛት አለብህ ነው። አሁን ይኸውልህ እዚህ ጋር ልብ ብለህ ያዝልኝ። እኔ ምርቱን ስገዛ እኔን ያስገባኝ ሰውዬ ኮሚሽን አለው። ገባ? ወደ ላይ ገንዘብ አለው እሱ። ለምን? እኔ ምርቱን ስለተጠቀምኩ። So እኔ ይህችን ነገር ስለማቅ ከስሬ ደግሞ ሰው አስገብቼ ሰውየው ምርቱን እንዲጠቀም ነው ማድረግ የምፈልገው።
ምክንያቱም አንተ ያወጣው ብር እንዲመለስልህ ትፈልጋለህ።
ገባ? ከዛ ገንዘብህ እንዲመለስልህ ትፈልጋለህ። ከዛ ደግሞ ምን አለ እንትን በቲያንሽ I think star አይደል የሚባለው? Star እያልክ ነው level የምትሄደው። Star ህ level እየሄደ ቁጥር በሄደ ቁጥር ምርቱን consume የምታደርገው level እየጨመረ መሄድ አለበት። አሁን ድርጅቱ smart enough ነው፣ እያስገደደ ምርቱን ትጠቀማለህ።
ምርቱን ትጠቀማለህ ነው። እሱ እኮ he's selling the product
እያስገደደ ማለት ነው። አሁን ይኸውልህ፣ እቺ እኔ pyramid scheme ን ማባበያ ልትሆን አይገባም ባይ ነኝ። Product ኖረም service ኖረም method wise፣ በ method wise አንተ ከስር የሆኑ ገንዘቦች እየተሰበሰቡ ወደ ላይ እየሄዱ፣ እየተሰበሰበ ወደ ላይ እየሄደ፣ እየተሰበሰበ ወደ ላይ ከሄደ ፒራሚድ ነው ለእኔ፣ በቃ አለቀ።
ምክንያቱም ይኸውልህ by the way ለምሳሌ 3,000 ብር ከሆነ የምትከፍለው፣ አንተ product ኡን ስትገዛ 3,000 ብር ከከፈልክ፣ አንተ ግን ኮሚሽን ተብሎ የምታገኘው maybe 0.5% ም ላይሆን ይችላል የ3,000 ብሩን።
ግን
ከዛ ግን ምን ትባላለህ? Through time ከዛም የበለጠ percent ይታሰብልሃል። The more people you bring, the more percent it grows ነው።
የእኔ point እሱ ጋር ነው። Like it's all about the promise ነው እኔ የምለው እኮ።
It's all about the promise በቃ።
ልክ promise የሚኖረው ከኖረ ካለ ነው፣ እሱ promise ካለ ነው pyramid scheme የምለው እኔ።
አዎ።
ለምን ነው ታውቃለህ?
ነው
If not ማለት ነው this is just a business ለእኔ። ምክንያቱም ከአንዱ investor በጀት መበደር it's just a business
It's just a promising እኮ ይሄ።
ቆይ እንደዛ እኮ አይደለም እንዴ። ለምንድን ነው?
እኮ። Promising ሲኖር ነው።
ቆይ አንድ ነገር ልጠይቅህ። ለምሳሌ አምራች አለ፣ አንድ ምርት ኢትዮጵያ ውስጥ ያለ አንድ ፋብሪካን ውሰድ፣ ምርት አመረተ። ከዛ ለማን ነው የሚሸጠው? ለጅምላ አከፋፋዮች ይሸጣል አይደል? ጅምላ አከፋፋዩ ይቀበልና cost ኡን ምናምን ምናምን ያሰላና የራሱን ትርፍ ያደርግና ለቸርቻሪ ይሸጠዋል አይደለ? Already ትርፉን ያዘ እዛ ጋ እሱ። ቸርቻሪው ደግሞ ይወስድና ለማህበረሰቡ ይሸጠዋል። አሁን ፋብሪካው ምንድን ነው የሚለው? ይሄንን ጅምላ አከፋፋይ ብዙ የሚሸጥ ከሆነ ብዙ ምርት ውሰድ ነው የሚለው። አለቀ። ገባ? ምንም ሌላ promise የሚያደርግለት ነገር አይኖርም። አንተ ምርቴን ወስደህ ቸርችረህ ከመጣ የሆነ percent አስብልሃለሁ።
You see አየህ፣ it's all about the promise ነው የምልህ እኔ።
በሙሉ እኮ ቲያንሺንም ብታይ፣ አሁን አማራ የምትልህን የትምህርት እና የስልጠና ብታይ እኮ promise እኮ ናቸው።
አዎ።
ትልቁ ጨዋታ የሚጫወተው promise ነው።
ይኸውልህ እሱን ነው እኮ የምልህ። ለምሳሌ አንድ ፋብሪካ ለጅምላ አከፋፋይ ምርቱን ሲሸጥለት ያ ሰውዬ አትርፎ ቢሸጠው ባይሸጠው አይጨነቅም።
ምን አገባው? አዎ።
ገባ? በቃ ሸጧል፣ ገንዘቡን ተቀብሏል እዛ ጋር።
Already ብሩን አግኝቷል።
ይሄ ጅምላ አከፋፋይ ደግሞ ለቸርቻሪው ሲሸጥ ቢሸጠው ባይሸጠው አይጨነቅም፣
ግን እዚህኛዋ ላይ ያኛው እስኪሸጥ ድረስ it's not
አይጠበቅም። በቃ ገንዘብህ እዛው እዛው ነው። ገብቷል። አሁን credit sales ምናምን ላይ እንዳትገቡ ደግሞ፣ credit sales another concept።
አዎ
ግን ጅምላ አከፋፋዩ ለቸርቻሪው ምንም የሚገባው false promise የለም። ገብቷል። ምርት ስንት ነው ይለዋል። ይሄ እቃ ስንት ነው? 10 ብር ነው፣ ውሰድና በቃ ስንት ገብቷል።
በቃ።
ትርፉን አይነግርህም፣ ስንት እንደያዘብህ አይነግርህም፣ percentage አያስቀምጥልህም። ይሄ ምርት ከሸጥክ ከዚህ ላይ ይሄን ያህል percent አስብልሃለሁ አይልህም።
አዎ።
አንተ ነህ margin ህን የምትሰራው። ገባ? ይህችን ብርጭቆ ወስደህ ከጅምላ አከፋፋዩ ስትቸረችር አንተ ነህ የሚያዋጣህን እዛ ጋር የምትሰራው። ከላይ ያለው አካል አይደለም የአንተን ትርፍ የሚወስንልህ።
ጨርሷል ከአንተ ጋር።
ገባ? አሁን እንደዚህ መተሳሰቡ ሲመጣ በቃ ገንዘቡ እየሰፋ ሄደ። Point ኡ ምንድን ነው? አሁን ለምሳሌ ምን የሚባልም ነገር አለ። ፒራሚድነቱ እኮ በደንብ እንዲሰፋ ምን እንደሚፈለግ ታውቃለህ? በአንተ ስር የምታስገባው ሰው limit ይደረግብሃል። ገባ? አሁን በቲያንሺ ብትሄድ ዝም ብለህ 50,000 ሰው ማስገባት አትችልም።
አዎ፣ by the way አትችልም። በአንተ ስር there is something እኔ እንግዲህ ሰርቼ ስለማቅ ማለት ነው፣ አብሬያቸው በሌላ ስራ ሰርቼ አውቃለሁ። እና ምንድነው limit አለ። ለምሳሌ አንድ ሰው ከአራት ሰው በላይ ማስገባት አይችልም። ግን በአንተ በኩል ያሉት አራት ሰዎች ሌላ አራት አራት ሰዎች ያስገባሉ። So እነዛ በአንተ በኩል ያሉት አራት ሰዎች ሌላ ሰዎችን ሲያስገቡ ለአንተ ይታሰብልሃል፣ ለእነሱም ለአንተም ይታሰብልሃል።
Percentage ግን እያነሰ ይሄዳል ነው።
Percentage ደግሞ of course ያንሳል።
እንትንም አለ እንጂ ደግሞ አንተ ለምሳሌ አራት ሞላብህ፣ አምስተኛ ሰው አገኘህ አይደለ? ማስገባት አትችልማ።
በአንዱ ስር ታስገባለህ።
አንዱ ሰው ላይ ታስገባዋለህ። ቀጥታ ግን profit ኡ ለአንተ ነው።
ግን በነበረ መጀመሪያ በነበረ ሰው የ profit percent አይሆንም።
አይደለም? በቃ አልኩህ እኮ ሞቅ ብሎ ወደ አንተ ይመጣል። ታዲያ ምኑ ነው ያው ፒራሚድ የማይሆነው?
You messed up.
አዎ።
ገብቷል። አሁን ምርት አለ የለም is ሌላ ጥያቄ። ሊኖር ይችላል። በመሀል እኮ ምርት ሊኖር ይችላል። ግን አንድ ምርትን ያመረተ ተቋም መሸጥ ከፈለገ ይሄንን method ለምን ይጠቀማል?
እኔ ሁልጊዜ ጥያቄ እሱ ነው።
Unless ገንዘቦች እየተሰበሰቡ ወደ ላይ እንዲመጡ ካልተፈለገ በስተቀር አንተ
ወደ ላይ የመጡት በቃ
አንዱ business strategy ነው ብላችሁ ታስባላችሁ?
ነው።
አንዱ የ scheme strategy ነው እንዲ የማጭበርበር ስትራቴጂ ነው።
እኔ by the way I really appreciate those people ይሄንን ሀሳብ ያመጡትን።
ለምን መሰለህ? ለምን
So genius። ሰው እንዴት ማጭበርበር እንደሚችሉ ቁጭ ብለው አስልተው 1920 ላይ 1920 ላይ እንዴ
አይደለማ። የሌባም ጎበዝ ሲኖረው ደስ ይላል።
ማለት
እንትን እኮ ነው የሌባ ጉብዝናና ስንፍና አይደለም፣ የተቀባዩን mentality ስለሚያውቁት ነው።
No, ለምን እንደዛ እንዳልኩ ልንገርህ። ለምን እንደዛ እንዳልኩ ልንገርህ። ሰው smart out ሆኖ ሲሰረቅ ደስ እንደሚለው ለምን ታውቃለህ? Let me give you simple example ሁሉም ሰው agree የሚያደርግበት። Why is like Money Heist the whole season ለምንድን ነው ሰው ከሌባው ጋር የነበረው?
አዎ፣ I know።
Like ለምን? ምክንያቱም ሌባ እንደነበር እናውቃለን እኮ፣ የራሱ የነበረን ነገር አለ የሚወስደው።
አዎ፣ አይወስደውም።
ግን like አለ ውስጣችን አለ like smart out ተደርገን ስንሰረቅ ከመናደድ ይልቅ ምን የሆነ
አዎ።
እንዴ መናደድ እኮ የለብህም። By the way እኔ አሁን ለምሳሌ እኮ ይህን ሀሳብ ባመጡ ሰዎች አይደለም የምናደደው፣ በሚገቡት ሰዎች ነው የምናደደው።
እኔ እኮ እሱን ነው የምልህ። እኔም እሱን ነው የምልህ።
ለምን እንደሆነ ልንገርህ።
አሁን recently ደግሞ አንድ ሌላ የፊያስ ጉዳይ ጋር ሌላ ምን አጋጠመኝ መሰል፣ አንድ ልጅ እንዲህ በቃ ልቤን ዝቅ አደረጋት፣ ካልገባህ ብሎ ቴሌግራም ላይ message የላከ እና መስቀለኛ ጥያቄ ጠይቀዋለሁ። እኔ ደግሞ በቀን ገቢ ይሄን ያህል ነው ይለኛል። Okay፣ ምንድን ነው exactly ስራው ምንድን ነው አልኩት። በቃ እንትን ነው ይሄ ያለ አይደለ task ይሰጥሃል ይለኛል። እኮ ምን task ምን ማድረግ ነው task ኡ ምን ማድረግ ነው?
Task ኡ
ለምሳሌ ተቀጥረን ስንሰራ እናውቃለን አይደለ? Job description ን ታውቀዋለህ። በዛ መሰረት ትሰራለህ። ወራዊ ደሞዝን ትጠብቃለህ። ኮሚሽንን ከሆነ ኮሚሽንን ትቀበላለህ። ገባ? Task ኡ ምንድን ነው አፋጠጥኩት ብለው በዚህ ብለው በዚህ ብለው በቃ ሊመልስልኝ አልቻለም። መጨረሻ ላይ እንዴ ቆይ ወንጀልስ ቢሆን የሚሰጥህ task ወንጀልስ ቢሆን አልኩት።
ምን አገባኝ?
እንዴ እኔ ምን አገባኝ ገንዘብ ካስገኘልኝ።
Okay, goodbye.
ከዛ The whole thing ወንጀል አይደለም ብለህ እኔ ምን አገባኝ ያለ ልጁ ኮስተር ብሎ እኔ ምን አገባኝ ወንጀልም ቢሆን ባይሆንም እኔ ብሬን እየሰራሁ እኮ ነው አለ።
አሁን ገባ በቃ እዚህ ጋር ይቆማል conversation ኡ። ምን አገባኝ ወንጀልስ ቢሆን ህጋዊ አይደለም ይሄ ነገር እኮ እንዴት ነው ማጭበርበር ነው ምናምን ስለው እስከ ከፈለኝ ድረስ ህጋዊ ነው። አየህ በቃ እስከ ከፈለ ድረስ ገንዘብ እስከ ከፈለ ድረስ ገንዘብ እስከ አሁን የሱ point ምንድን ነው?
እንዴ
የላኩት ገንዘብ ተመልሶ እስከመጣ ድረስ ህጋዊ ነው።
No፣ እሱን like ያስበው ግን ለምን ያወጣዋል?
አይ
No፣ አይ በቃ
አይደለም አስበው
ሌላ ሰው ማስገባት አለ።
እንደዛ ነው።
እኮ ጭንቅላት ውስጥ አስበው ግን ለምን?
አይ ለአድማጮች አሁን ለምሳሌ ይሄን ለተመልካቾች clear ለማድረግ እንዴት ማለት መሰለህ፣ ባልትና ውጤቶችን ልታመርት license አወጣህ፣ ተመዘገብክ፣ ከፈትክ። ከዛ በርበሬ ብለህ ጡብ እየፈጨህ በቃ ገንዘብ ያመጣል እኮ obviously የሚሸጠው ነገር return ገንዘብ ያመጣል። ከዛ ሰው መጥቶ እንዲህ አንተ ይሄ ነገር ወንጀል እኮ ነው ስል፣ አይ ገንዘብ እያመጣልኝ ነው ምን አገባኝ እንደማለት ነው። ገብቷል። የምታዘዘው ነገር እኔ መጀመሪያ ላቀው ይገባል። ምንድን ነው የምታዘዘው? ላምንበት ይገባል።
እኔ አንድ ሰው ሲያወራ ሰምቻለሁ።
ምን ላይ ነው ምንድን ነው የምታዘዘው?
አሁን እንትን 1 ሚሊዮን ብር የሚያወጣ worth የሚያደርግ ቤቱን ሸጦ እንደዚህ አይነት ነገር ውስጥ የሚገባ ሰው ማለት ነው።
አሁን እንደዚህ አይነት ሰው ይኸውልሽ therapy ይፈልጋል።
ይህ ሰውዬው አሁን
መጀመሪያ therapy ይፈልጋል። ግን አንዳንዴ ደግሞ we should be like በዛኛው ሰውዬ ጫማ ውስጥ።
የምን
አዎ፣
ኧረ እምቢ አልፈልግም።
አይደለም no ለመረዳት like የነበረበትን initiative
by the way ምን ይመስላችኋል? አዎ፣ initiative ምን ይመስላችኋል? ግን ሰዎች እንደዚህ አይነት scheme ውስጥ የሚገቡበት
አይ እኔ መጀመሪያ ኧረ በእናትህ 1 ሚሊዮን ብር የሚያወጣ ቤት ሸጠህ እንዴት ነው አንተ scheme ውስጥ የምትገባው?
ድህነት ድህነታችን ነው። ሌላ
አይ ነው።
ገብቷል። ይሄ ሰውዬ መጀመሪያ 40 መግረፍ ነው።
አለመረዳት ይመስለኛል። በደንብ አለመረዳት
ገብቷል። ከስህተቱ እንዲማር ማለት ነው፣ በመቀጣጫ እንዲሆን።
ለሌላው ትምህርት እንዲሆን።
Point እኮ ምን መሰለህ፣ የሰው ልጅ አሁን ላይ especially አሁን ላይ ያለው ነገር በጣም እየበረከተ የመጣው እነዚህ Ponzi scheme እና pyramid scheme አሁን አሁን ሆኗል። ለምን መሰለህ? ቁጭ ብሎ ገንዘብ ማግኘት ይፈልጋል። ቁጭ ብሎ ቤቱ የሆነ ገንዘብ እንዲመጣለት ይፈልጋል። እኔ ደግሞ ጥያቄ አለኝ፣ ሳትሰራ ገንዘብ አይመጣም። በቃ በፍጹም። እነዚህ የምታያቸው ትልልቅ መኪና ይዘው የሚንቀሳቀሱ ምን ቢሉ ቤት ቢያፈሩ ሚሊዮን ገንዘብ ቢያንቀሳቀሱ ተሰርቶ ነው።
ሰርተው ነው።
ገብቶሃል አይደለ? ተሰርቶ ነው። ትክክለኛ ስራ ሊሆን ይችላል ላይሆን ይችላል፣ ግን ተሰርቶ ነው። ቁጭ ተብሎ አይደለም ገንዘቡ የመጣው።
አዎ።
እንዴት ነው አንተ ስልክ ላይ ቁጭ ብለህ ይልሃል nonsense የሆነ ነገር ዝም ብለህ click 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 ስላልክ ገንዘብ ይመጣል። ጠይቅ እንዴ። ከዛም easy money ስለሚፈልግ ነው ሰው ወደዚህ ነገር ውስጥ መግባት የሚፈልገው።
እሱ ነገር ነው እሱ ነገር ነው እንደውም ይልቅ እንትን እያለኝ የነበረው የሆነ ሰዓት ላይ ቴሌግራም ላይ።
በጣም easy money ነው የሚፈልገው። ምን?
እና ደግሞ like ቴሌግራም ለምንድን ነው main እንትናቸው የሆነው? ብዙ ሰው አበሻ ስለሚጠቀመው ነው።
አዎ፣ ብዙ አበሻ ነው።
አንድ እሱ ነው። ሁለተኛ ደግሞ መሰለ በሆኑ በሆኑ አጋጣሚዎች የሆነ group ውስጥ ልትገባ ትችላለህ።
ከዛ በቃ ስልክ ተያዘ፣ ተበላ።
Contact ህን ያገኙታል እዛ ጋር። እኔ እኮ አሁን ይሄ ያልኩህ ሰውዬ የፊያሴ ምናምን አንድ ሰው ነው link ላከልኝ። ምንድን ነው ይሄ link አልኩት። Just join the group ምናምን ነገር አለኝ። Okay፣ አልፈነዳ መቼስ ገባሁበት group ውስጥ contact ኤን አገኙት። ከዛ በነጋታው ነው ምናምን group ውስጥ አየሁት ስልክህን። እንግዲህ imagine ከብዙ ሺህ ሰዎች ቁጥሮች ውስጥ አዲስ ሰው ቁጭ ብሎ ይለቅማሉ ማለት ነው።
አዎ አዎ።
Like plan ኡ እኮ እሱ ነው። ለነገ ጠዋት ነገ ጠዋት እገባለሁ contact ሽ ላይ።
እንዴ ለነገ ጠዋት ስትል በጥያቄ ሳፋጠጠው መጨረሻ መልሱ ምን ሆነ መሰለህ? ይቅርታ ቆይ አንዴ አንዴ task አለብኝ ጨርሼ ልምጣ አለ ማለት like ጠፋ በቃ።
ከዛ እኮ ጠፋ አይደለ? አዎ።
ማለት የሆነ ሰው ሊገልኝ ነው የመሰለኝ task አለብኝ።
እንትን ነው like የሚነሱበት ማለት join የሚያደርጉበት reason ምንድን ነው ብዬ ማስበው መሰለህ፣ promise የሚደረገው ገንዘብ ትልቅ ገንዘብ ነው። ትልቅ ገንዘብ ሳይሆን promise የሚደረግላቸው ነገር ትልቅ ነገር ነው። ገብቶሻል? ለምሳሌ አሁን በገንዘብ ተቀይሮ ቢነገራቸው እና ለምሳሌ አይደለም በገንዘብ ተቀይሮ reality ው ቢነገራቸው፣ like fake ኡ ሳይሆን reality ው፣ ለምሳሌ 2 ዓመት ሰርታችሁ 5,000 ብር ነው የምታገኙት ምናምን የሚባለው፣ ኧረ ወደዛ ሄድ ምናምን ነው የሚለው።
በገንዘብ ተቀይሮ ይነገራቸዋል። ትልቅ
ገብቶሻል?
አይ እንደዛ ለማ የሚሏቸው 2 ዓመት ስትሰራ thousands ነው የምታፍሰው ነው የሚሏቸው።
እሱን ነው የምልሽ። Exactly እሱ ነው like that promise ነው ሰዎች እንዲገቡ የሚያደርጋቸው። ምክንያቱም like fantasize ያደርጋሉ። ሁሉም ሰው overthink ያደርጋል።
By the way ማለት ነው አሁን እነዚህ pyramid scheme ምናምን ላይ እላይ ያሉት ስንል like ትንሽ ሰዎች አይደሉም።
Overthinker ያልሆነ ሰው የለም። Like አንድ ሰው ሆኖ እንደዚህ እኮ አይደለም።
እንደሱ ነው የሚሰፋው። ሲሰፋማ አንድ ሰው ነው እንደዚህ ነው የሚሰፋው።
ከአንድ ሰው ነው የሚመጣው።
ግን almost ሩብ የሚደርሱት ያህል 50 ምናምን የሚሆኑት like member ናቸው፣ ቋሚ member ናቸው።
አይ ሰው ሲያስብ
They know ወንጀሉን ያውቁታል፣ ሁሉም
ግማሾቹ ያውቁታል ምናምን።
Founder ናቸው ምናምን የሆነ
Founder ናቸው፣ የ board member ናቸው ምናምን። እነሱ ታያቸዋለህ መኪና ይዘው የሚገራርም ቤት ውስጥ ሲኖሩ ምናምን ከአንተ ጋር እንጋብዝህ እያሉ thousand ሲያወጡ ምናምን ያሳዩሃል።
That's not their main
It's because በዚህ ነው እኛ እዚህ ውስጥ የደረስነው። ከዛ ደግሞ እዛው ደግሞ አስተማሪ ይሆናሉ፣ event ኦች መሪ ይሆናሉ ምናምን ምናምን እና እዛው ሲያድጉ ያሳዩሃል። ከዛ በፊት የነበሩበትን ቦታ ምናምን ያሳዩሃል ምናምን። አንተ እንዴት እንትን አትል?
ይህ እኮ ማለት እንደው ታውቃለህ፣ አንድ ድርጅት ውስጥ አንድ ባለቤት ቀጥሮህ በሆነ ደሞዝ፣ ትንሽ የደሞዝ እያሰራህ እሱ የተንደላቀቀ life እየኖረ አንተ ተግተህ እዚህ መስሪያ ቤት ከሰራ እኔ ጋር ትደርሳለህ ይላል። አትደርስም፣ እሱ ጋር አትደርስም። እዛ መስሪያ ቤት አትደርስም።
እንትና ያለው ነገር ኤርሚያስ አመልጋ ያለው ነገር ትዝ ይላል።
በቃ fact ነው። ምን?
እንትን ላይ የሆነ ቪዲዮ ላይ ያየው ነበርና አንዱ ልጅ መጣና አለ፣ በ3 አመት ውስጥ እንዳንተ እሆናለሁ አለኛል። አትሆንም፣ አትሆንም። እኔ ላይ በጣም ብዙ አመት ፈጅቶብኛል እዚህ ላይ ለመድረስ። አይኮንም ማለት ድንገት በነጋታ ላይ overnight success የለም።
የለም። ሰው እኮ ያን ስለሚፈልግ ነው የምልህ። ከዚያ ይኸውልህ ምን ይፈልጋል መሰለህ? ሰው ቁጭ ይልና ደሞዜ ስንት ነው ያሰላል። Okay እንደዚህ ነው እንደዚህ ነው። ከዛ promise የተገባለት እዛ ጋር ደግሞ የሚያብድ የሆነ የሚገርም ቤት የሚገርም መኪና አለ። ደሞዙን ሲያሰላ አይደርስም። አይ ይሄ ነገር አያዋጣም፣ I think ያ ያዋጣል ይልና ይገባበታል። By the way እኔ በተለይ በቲያንሺ ጉዳይ ስራቸውን ትተው ገንዘቦቻቸውን invest አድርገው ምናምን በጣም ብዙ ነገር ውስጥ ገብተው በኋላ ላይ በቃ ነገርየው እንደማይሆን ሲያውቁ fed up አድርገው ይወጡና በተለይ በተለይ ደግሞ ውስጥህ ጥያቄ እያለ ባትሰራ ይሻላል። እንደዚህ አይነት ቢዝነስ ይሄ ድፍን ብለህ ብትሰራ ይሻላል። ምክንያቱም ውስጥ ጥያቄ ካለ ይስብሃል ወደኋላ፣ ይሄ ነገር ለምን ለምን የምትል ከሆነ ማለት ነው። ከዛ መልሰው ደግሞ ወደ ቅጥሩ ዓለም የገቡ አውቃለሁ። እኔ በጣም የሚገርመኝ ለምን ተዘጋ ቲያንሺ? አሁን ፖለቲካ አናድርገው። የኢትዮጵያን የንግድ ህግ የዓለም አቀፍን የንግድ ህግ ስለሚጻረር ነው የዘጉት አይደል?
በቃ መስራቾቹ ምንም
ኮስትኔት ለምን fail አረገ? ገባ? እኔ ምን አነበብኩ መሰለህ? ፔትሮን ፔይ ላይ link ሲልኩልኝ በጣም እንደውም የምቀርበው ጓደኛዬ እና በጣም የምወደው ጓደኛዬ ነው ይህን ነገር የላከልኝ እና ኧረ ተጠንቀቅ እንዳትሸወዱ ምናምን እያልኩት ነበር። እሱ ነው አጠናሁኝ ማለት I just የራሴን research ሰራሁኝ። ምንድን ነው ፔትሮን ፔይ፣ ምንድን ነው company ው? ከዛ በኋላ እንደዚህ አይነት ይሄ Ponzi scheme እና pyramid scheme የሆኑ ተቋማት በምን ማወቅ እችላለሁ? እውነት ምክንያቱም አንዳንዴ የሚነገርህ ቁጥር በተለይ በተለይ የፔትሮን ፔይን ለማመን እጅግ ተጠግቼ ነበር በጣም ማለት ነው። ይህ ነገር በቃ legit ነው ምናምን ማለት ጀምሬ ነበር። ከዛ ቆይ ግን እስቲ አነበብኩ፣ አየሁት፣ ቪዲዮዎች አየሁ ምናምን እና ምን እንደሚል ታውቃለህ? ማየት ያለብህ ነገሮች አሁን specifically ፔትሮን ፔይ ብቻ ሳይሆን በቃ እንደዚህ አይነት business deal ኦች ሲመጡልህ የመጀመሪያ ነገር website ሊኖራቸው ይገባል። ስለ ድርጅቱ በደንብ የሚያብራራ፣ የድርጅቱ CEO ሊሆን ይችላል፣ ማኔጀር ሊሆን ይችላል፣ ማን እንደሆነ የሚጠቅስ contact መኖር አለበት። ከዛ በኋላ እዛ contact ላይ ስትገባ ያን ሰውዬ ማግኘት መቻል አለብህ። ያን የተባለውን ሰውዬ ገባ። አሁን ለምሳሌ ስለ ቴስላ ብታወራ ኢሎን መስክ ጋር ነው አይደል የምትሄደው? So የኢላን መስክን ትዊተር ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ anything ብቻ social media account ታገኛለህ። So ስለዛ ሰውዬ ማየት ትጀምራለህ። እንደዚህ አይነት Ponzi scheme ኡና pyramid scheme ኦች ምን ይላል? እነዚህ ሰዎችን information dig out አድርገህ ማግኘት አትችልም። ትክክለኛ ስማቸውም ላይሆን ይችላል። ከዛ እንደዛ ሳረግ የፔትሮን ፔይ link ኡ ላይ contact ስለው ቀጥታ የሚወስደኝ link ኡ የት ነው በለኝ። የዚህ CEO ተብዬው personal ኢንስታግራም account ላይ ነው የሚሄደው። ለምን አልኩኝ። ማለት ድርጅት ከሆነ ተቋም ከሆነ ለምንድን ወደ ተቋሙ account የማይወስደኝ? ለምን ወደ ግለሰብ ይወስደኛል? ከዛ ሰውየው ኢንስታግራም ላይ ስትገባ ደግሞ አንድ ፎቶ ነው ያለው፣ የራሱ ፎቶ ብቻ። So ይሄንን የሚያክል multi million dollar company እያንቀሳቀሰ እንዴት ነው at least ስለ ስራው promote ስለ ስራው personal አይደለም፣ ስለ ስራው promote የማያደርገው social media ላይ ጥያቄ አደረብኝ።
ስለ ስራው promote ማያደርግ?
ሌላ ቪዲዮ ሳይ ደግሞ ምን አየሁኝ? አሜሪካን ሀገር ቢሮ አለን፣ ብራዚል ቢሮ አለን ምናምናም ይላሉ ይሄ ተቋም። እና አንድ ልጅ ምን አለ፣ በአሜሪካን ሀገር ህግ አለ አንድ ተቋም ሲመዘገብ ለ public ኡ free የሆነ እንትን ይወጣል። ያ ተቋም ምን እንደሚያንቀሳቅስ፣ ማን እንደሆነ ባለቤቱ፣ ምን እንደሆነ ምናምን ለህብረተሰቡ እንዳይሸወድ website ኣቸው ላይ ይወጣል። So ገብቼ check አረኩት አለ ያንን company፣ የለም አልተመዘገበም። So አሜሪካ company ውስጥ፣ አሜሪካን ሀገር ውስጥ በህጋዊ መልኩ ሳይመዘገብ ለምን ተመዝግቤያለሁ ይላል። So ይሄ ውሸት ነው ማለት ነው ይላል። ከዛ በኋላ fade out ማድረግ ይጀምራል ይሄ ድርጅት ይላል። እሱን የሚዩት progress ኡን የሚዩት ከሆነ ጊዜ በኋላ መክፈል ያቆማል።
መክፈል ያቆማል። ቀስ እያለ ይወጣል።
ቀስ እያለ ይወጣል። ከዛ ልክ እንደዚህ ሲልብኝ አአ አልኩኝ ይሄ ነገር
ከዛ እኮ that's what they did አይደለ? ጠፉ እኮ፣ ፔትሮን ፔ እኮ ጠፋ።
Exactly። በቃ ፔትሮን ፔ የሆነው ምንድን ነው መሰለህ፣ ቪዲዮዎቹ ላይ ያየሁት ነገር ነው happen ያደረገው። የመጀመሪያ ጊዜ upgrade ነው ምናምን እናደርጋለና ቆመ።
አሁን ፊያስ እንደሆነ ማለት ነው።
site ኡ አሁን ፊያስ እንደቆመው ከዛ በኋላ ምን ይሆናል መሰለህ፣ የገንዘብ transaction ኑ አገራት ሊገድቡት ምናምን ስለተፈለጉ የራሳችንን cryptocurrency create እናድርግ ይለዋል።
ኡፍ፣ like አታገናኝ ሲጀመር ክሪፕቶ ከረንሲ ማለት ነው። Eventually ሰው ላይ ከዚህ ጋር እያገናኘው ክሪፕቶ ከረንሲ ስለሚመች ስለሚመች።
እኮ አልኩ እኮ። ለዛ እኮ ነው cryptocurrency create እናድርግ የራሳችንን so that አገራት ሳይገድቡን ገንዘብ እንለዋወጥ ይሉህና ምን ይደረጋል መሰለህ፣ ቀስ እያሉ ይጠፋሉ። By the way ልክ እንደዚህ ሲጠፉ የሆነ ሚሊዮን ዶላሮች ይዘው ነው የሚሄዱት።
ይዘው ነው የሚጠፉት።
Invest ያደረገ ሰው ማንን ትይዛለህ? እኔ አሁን ለምሳሌ ሄጄ ጓደኛዬ ላንቀው ነው ገብቼ ገንዘብ ቢከስር?
To be honest, Cryptocurrency is the biggest option ለዚህ።
አታደርገውም ምንም።
አታውቀውማ፣ organization የለማ።
እንመጣበታለን እሱ። ብቻ እንደዚህ አይነት fraud ኦች እንደዚህ ነው reality ው happen እያደረገ ያለው። እና ግን ሰው ያዝናናኛል። እስቲ አንድ ቢዝነስ ሲነገርህ አንብብ፣ ጉግል አድርግ። አንተ ለምሳሌ ገንዘብ ራሱ ኖሮ
ምክንያቱም የሰራበት ገንዘብና invest የምታደርገው።
ገንዘብ ኖሮ ዛሬ መጥቼ እኔ ለምሳሌ አንተ advertising company በጣም ያዋጣል ብልህ okay ብለህ ዝም ብለህ invest ታደርጋለህ? አታደርግማ። አንተ ትፈልገዋለህ ወይ? ያዋጣኛል ወይ? የት ልስራ? Return ኑ ስንት ነው እንዴ? በጣም feasibility study እኮ ይሰራል ቢዝነስ።
እና ደግሞ አስተውላችሁ ከሆነ ማለት ነው የሚሰራው ይሄ early stage ያሉ like 20 ምናምን 20 መጀመሪያዎቹ ያሉ ሰዎች ላይ ነው ይሄ ቢዝነስ apply የሚያደርጉት።
የሚሰሩትም የሚሰራው
ምክንያቱም በቃ ሰዎቹም apply የሚያደርጉት ምክንያቱም ልጆች 20 መጀመሪያዎች ውስጥ ያለ ሰው ወይ ግቢ ነው ወይ ደግሞ ከግቢ ወጥቶ ስራ ፍለጋ እየተንከራተተ ነው። ስለዚህ 100% ስራ የሚያስገኝን ቢዝነስ ሰጠው ስትለው just ሰው በማምጣት ነው፣ ቤት ቁጭ
እዛው ቤት ቁጭ
There is no way ሲጀመር disagree የሚያደርግበት ነው።
ብለህ በቃ ስትለው ምንም በቃ ሰው አይኑን አያሽም። ገባ?
Plus ልምትን ምንድን maturity የሚባልም ነገር አለ። ከፍ ያለ ሰው በስሏል፣ በእድሜ ገባ፣ ኑሮ አድርጎታል።
አይ፣ ይሄ ነገር አይጠመኝም የሚሉት ነገር እኮ አዳዲስ
ከልምድም አይተናል። ገብቷል። ኮስትኔት እንደዚህ ሄዶ fail ሲያረግ ካየህ፣ ቲያንሺ ሄዶ fail ሲያረግ ካየህ።
ከዛ ግን የሚገርመህ ነገር ማለት ነው ይከራከሩሃል። ጥግ ድረስ ነው ሊያው የሚከራከሩ። በፍጹም ይሄ Networking ነው ነው የሚሉ።
እኔ በምን እንደሚሰጧቸው?
እኔ እውነት በደም ስር የሚወጋ ነገር ላይ ያለ ይመስለኝ ነበር የሆነ ሰሞን።
ግን do you think እነሱም ያውቁታል ብላችሁ ታስባላችሁ pyramid scheme እንደሆነ?
ብዙ ታች ላይ ያለው ሰው አያውቅም።
አያውቀውም።
አያውቀውም።
That's the big problem.
አዎ፣ አያውቅም። ከዛ ግን ምን እንደሆነ መሰለህ ለማወቅም አይፈልጉማ።
አዎ፣ እሱን እኮ ነው የምልህ።
መስማት አይፈልጉም።
Already ገንዘብ ምን የሚባል ነገር አለ መሰለህ፣ ሁለት ፍቅረኛማቾች መሀል ገብተህ አንተ ስለ አንዱ ሰው ክፍተት ብትነግረው ያኛው ሰው አይሰማህም። ፍቅር ላይ ስላለ is blind በቃ ገባ። አሁንም ይሄንን እሱ አንተ ስለ pyramid scheme እና Ponzi scheme ልታወራው ስትሄድ እሱ የሚታየው መኪና ነው፣ መሬት፣ ቤት ታውሯል።
ብር ስለነኩ አንተ ብር ታየው።
ገባ? በቃ አንተን እንዴት አድርጎ ማምጣት እንዳለበት ነው የሚያስበው እንጂ አንተ እንዴት አድርገህ ስለ ቢዝነሱ legitimate የሆነ ወሬ እንደምታወራው አይደለም የሚያስበው። አልኩ እኮ ልክ ጥያቄ ኮንክሪት እየሆነ መሄድ ሲጀምር ምን ይለዋል መሰለህ?
ያባሩሃል በቃ።
አንተ አልገባህም ገና ሀሳቡ ትባላል። ከዛ አንዴ እዚህ ጋር አዎ፣ ቆይ መለወጥ አትፈልግም።
መለወጥ አትፈልግም። Negative energy።
Negative energy። ከዛ by the way ጓደኛ የገዛ ጓደኛ እየሸሸ ሄደ።
ይከዳሃል። Negative energy ነው ያለው አንተ።
እኛ አንድ ጓደኛ ነበረን፣ offer አደረገን ቢዝነሱን። ያው ጓደኞቼ ያውቁታል ማን እንደሆነ። ቢዝነሱን offer አደረገን።
እኔ ማውቀዋለሁ ማን እንደሆነ።
አላመንበትም። አንድ ደግሞ በጣም best friend አለኝ እና እሱ ደግሞ ካላመነበት ምንም ነገር ታደረገ ምንም ነገር አያደርግም። ወይ በቃ ምን ካላደረገበት እና ትክክል ካልመሰለው እግሩን አይሰነዝርም። ስለዚህ አይ ይሄ ነገር ትንሽ ምናምን አለው ልጁ በቃ ጓደኝነቱ ማቆመ ማለት friendship ኡም ጠፋ። ስለ business deal ኡ ምናምን ቀረና friendship ኡ ጠፋ። ከዛ ምንድን ነው ብሎ የሚያሰለጥኗቸው ራስህን በአንተ አስተሳሰብ ባለው ሰው ክበብ። ከአንተ አስተሳሰብ የወጣ ሰው ከሆነ just avoid
Negative energy ነው፣ ወደኋላ ይጎትትሃል፣ ከጎልህ ያስቀርሃል። እና by the way ስለ self development የሚያስተምሯቸውን ነገር እኔ አሁን I'm not against self development, I highly agree። ግን አንተ self develop ራስን ስታደርግ ሌላ ሰውን በሚያስቀይም መልኩ መሆን የለበትም። ሌላ ሰው attack እያደረግክ ራስህን ማበልጸግ አይደለም self development አይደለ? አንተ ስታድግ በዙሪያህ ላሉ ሰዎች positive የሆነ ነገርም ማምጣት መቻል ነው self development አይደለ?
It's not selfishness ሲጀመር።
Selfishness አይደለም self development። ግን እነዚህ ጋር ያለው self development እንዴት አይነት ነው? አንተ ዙሪያ ያለው ሰው ከአንተ ጋር match የሚያደርግ energy፣ አስተሳሰብ ማለት energy። ልክ እነሱ ለምሳሌ እኔ እሻገራለሁ ሲል አብረህ እሻገራለሁ የምትል ካልሆነ they don't need you፣ አይፈልጉህም፣ በፍጹም ነው የማይፈልጉህ።
ሌላ የሚሻገር ነው።
ሌላ የሚሻገር ይፈልጋሉ። ገባ?
እኔ በጣም ነው የሚያስቀኝ by the way፣ እንደዚህ አይነት ነገር ላይ even ሲያሰለጥኑ በመጮህ ውስጥህ እንዲገባ ይፈልጋሉ ሀሳቡ።
እንትን የሆነ ጊዜ የ personal development ምናምን እንትን አለ፣ የሆነ event አለ እና ታደም ምናምን ብሎኝ okay ምናምን ብዬ እዛ ድሮ የሚባል ነገር ግን በጣም የሚያስቀኝ method ተጠቀመ ሰውየው ማለት ነው። ምንድነው? ወረቀት ተሰጠን። Okay አልኩኝ።
ገባኝ።
ሳየው ወረቀቱ ትንሽ ነች። Okay ምናምን list out all your problems አለ በዚች ወረቀት። Okay, I'll try my best። እንደምንም አጣብቤ
አንድ ደስታ ወረቀት ትሰጠኛለህ አልክ ትጨምርልህ።
እንደምንም አጣብቤ እንትን አልኳት። ከዛ ጨረሳችኋል? አዎ። ጨምድዱት። Okay። ከዛ አቃጠለና እዛ ጋር no አቃጥሉት ነው። Okay አቃጠለ። ከዛ ቁጭ አለ። Your problem will go away ምናምን።
No.
ለምን እዚህ መጣሁ ታዲያ? ቤት ክብሪት አለኝ፣ ወረቀት አለኝ፣ everything። ሲጀመር ብዙ problem ኦች It doesn't work like that።
ያማል እንዴ?
ይኸውልህ
ችግርህን ወረቀት ላይ የጻፍክ ማቃጠል ቢሆን ኖሮ ማለት ነው everybody ታይ ነበር፣ ጭስ በጭስ ነበር ከተማው ሁሉ እየሰበሰበ ሲያቃጥል።
ያናደኛ። አይ እንትን ነው፣ self development የሚሰጡ ኮርሶች አሉ፣ በጣም ትክክል፣ በቃ የሚያነቁሽ ኮርሶች አሉ። ግን ደግሞ አንዳንዶቹ ምንድን ነው ወደ እንትን ይወስዱታል፣ ወደ selfishness ይወስዱትና ወይም ደግሞ ይሄ ብቻህን rise ማድረግ እንደምትችል፣ ያለማንም help መነሳት እንደምትችል። ያለማንም help መነሳት እኮ ትችላለህ፣ ግን that's not right way, that's not right way ለመነሳት። ምክንያቱም አወዳደቅ አያምርማ፣ ስትወድቅ የሚይዝ ሰው የለም፣ ሰው እየገነባ ስላልሄድክ።
እንደዛ አይሆንም።
Anyway, let's
ችግርን በወረቀት ማቃጠል ስትል በጣም እንዳሰገታ እንኳን ችግሬን ጽፌ በወረቀት አቃጥዬው ችግር የፈጠረብኝ ሰውዬ ባቃጥለው ራሱ አይፈጠርም።
ወደ scheme ኡ ግን
ብቻ ግን በጣም አዝናኝ ነው እና ወንጀል ነው by the way።
አዎ፣ ማለት የምንፈልገው ነገር ምንም
ወንጀል ነው።
ግን what's the way like ምንድን ነው፣ በምን እንለየዋለን ነው?
አናባብልም። ወንጀል ነው።
እንዴ ነገርኩ።
አሁን ያለው ይሄኔ እኮ mention ያደረጋቸው ነገሮች ማለት ነው።
Normal business ካላቸው ጋርና ከሌላቸው።
እኔ ይኸውልህ አንድ በጣም simple ነገር ልጠይቅህ። አንድ ምርቱን ወይም አገልግሎቱን የሚያከፋፍል ተቋም አንተ ምርትና አገልግሎቱን አምነህበት እንድትጠቀም እና ሌላ ደግሞ የሚጠቀም እሱ እንድታመጣለት ነው እንጂ የሚፈልገው አንተ በስርህ ሌላ ሰው አምጣና ሌላ አንተ አስባለሁ አይልህም። የትኛው የ cosmetics company ነው ገብቶሃል? Chapstick ተጠቅመህ ወደኸው ሌላ chapstick የሚገዛ ሰው ስላመጣ ለአንተ ኮሚሽን የሚያስብልህ?
የለም፣ በቃ እንደዚህ አይነት ነገር የለም።
አይ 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 አይመጣም። ወይ agent ኡ መሆን አለበት።
No way.
አለብህ።
You understand this, like maybe promotion stage ላይ ካሉ፣ ግን throughout the whole time እንደዚህ ከሆነ
እሱን ነው
Promotion stage ላይ ሆነ by the way እኔ አሁን ምንድነው መሰለህ የሚያደርጉልህ፣ promotion stage ላይ ሁላ ብትሆን ብር አይደለም ኮሚሽን አይደለም የሚያስብሉ፣ product ይሰጡሃል።
Promotion በነፃ ነው የሚሰጥህ።
ልክ እንደ promotion እንድታሰብልህ ለምሳሌ አንተ
ይህ ትገዣለሽ እንጂ product።
ለምሳሌ ይኸውልህ አንተ product ገዛኸው፣ promotion ላይ ያለ በቃ አዲስ የከፈተ ድርጅት ነው ብለን እናስብና አንተ እቃ ገዛኸው። ከዛ እቃውን እንደወደድክ አንተ review ሰጣቸው። Okay ወደኋል ምናምን በቃ ስጦታ እንስጥህ ተጨማሪ እቃ ይሉና ብር አይደለም የሚሰጡ፣ እቃውን ይሰጡሃል። ከዛ እቃውን ስትፈልግ አንተ ውሰድና ሌላ ጓደኛ ስጥና promote አድርገላቸው በቃ product ኣቸውን ይሰጡሃል።
አንቺ እንድታስተዋውቂበት።
እንደ giveaway ማለት ነው። Giveaway gift ብለው የራሳቸውን product ይሰጡሃል እንጂ ከሰሩት ብር ላይ ለአንተ አያካፍሉም። በቃ የለም እንደዚህ አይነት
አሁን እኮ
እንደዚህ አይነት scheme ስለሌለ አንሰራ ማሰራራችን አይደለም።
የለም።
እምልህ ለምሳሌ አሁን በጣም multinational corporation ኖች አሉ አይደል? በጣም ብዙ ሚሊዮን ዶላር የሚያንቀሳቀሱ which tangible የሆነ ስራ የሚሰሩ። እንዴ ይሄ አዋጪ business method ከሆነ ለምን አይከተሉትም? ለምን ይለፋሉ? እንደውም እየከፈልካቸው አንተ ለነሱ፣ by the way member ስትሆን እኮ ትከፍላለህ። So ለምሳሌ ኮካ ኮላን ውሰድ። ምርቱ እንዲሸጥለት ሲፈልግ ለምን ይሄ method አይጠቀምም? ለምን አንተ እየከፈልክ የኮካ ኮላ አባል ሁንና ከዛ ግን ገንዘብህን ትንሽ እጠቀምበታለሁ ተሸራርፎ ግን ይመጣል።
እንደዚህ የሚባል marketing የለም።
ለምን ይልሃል? አሁን ይኸውልህ ምርት መኖር አለመኖር አይደለም እዚህ ጋር ሰው እንዳትሸወድ፣ የምርትና የአገልግሎት መኖርና አለመኖር ጉዳይ አይደለም።
አይደለም point ኡ።
Method ኡ ነው ዋናው ነው የምልህ። ገባ?
የምታገኝበት ወይ የሚሄድበት ወይ
በቃ ለምሳሌ ቅድም ያነሳኸው ነገር አለ አይደለ?
በቃ system ኡ run የሚያደርግበት
መሰረቅ ሳታውቀውም ተሰረክ አውቀኸውም ተሰረክ ለአንተ በቃ ሄዷል አይደል?
ሄዷል፣
ከዛ ደግሞ ለሌባውም ደግሞ አንተን ሳታውቅ ስለሰረቀህ Legal አይደረግለትም።
ብሩ አይጨምርም።
አንተ እያወቀው ስለሰረቀህ illegal ነው አይባልም። በቃ ወንጀል ወንጀል። አሁን ሰው ያልገባውም ለምሳሌ አይ product እኮ አለ service አለ ምናምን፣ no, no, the system structure በራሱ ችግር አለበት። That's why አይደል እንዴ ንግድ ቢሮ ሄደህ እኮ license ስታወጣ ብዙ ህግጋት የሚቀመጡብህ፣ ይሄን ማድረግ ትችላለህ፣ ይሄን ማድረግ አትችልም፣ ይሄን ማድረግ ትችላለህ፣ ይሄን ማድረግ አትችልም። ገባ? አንደኛው ደግሞ በጣም ቀላሉ ነገር ኢትዮጵያ ውስጥ፣ ኢትዮጵያ ላይ ሆነን ስለሆነ የምናወራው፣ ኢትዮጵያ ውስጥ ሆነ office የሌለው አካል፣ ቢሮ ያልመሰረተ አካል ድርጅት ነኝና ስራ ስራ ከኔ ጋር ሲል
Website ላይ ብቻ ለምን?
ካለንበት ሀገር አንጻር ይከብዳል።
ለምን ታምናለህ?
ሲጀመር እኔ እንጃ።
ሌላ ሀገርም ቢሆን by the way office location ይሰጣቸዋል at least ለ registration purpose እንኳን ተብሎ ለምዝገባ ንግድ ፍቃድ። ምክንያቱም it's not like ፊልም ላይ እንደምናየው ምናምን አይደለም። ሌላም ሀገር እኮ ሌላም ሀገር ጥብቅ የሆነ ቁጥጥር አለ።
አይደለም።
ልዩነቱ ምንድን ነው? ቁጥጥሩ የሚደረግበት method ይለያል። እንደኛ ሀገር ሶስት አራት ደንቦች እየላከ ምናምን ላይሆን ይችላል የሚቆጣጠር።
እኔ አሁን እህቴ ስትነግረኝ እነሱ ጋር ለምሳሌ አንድ ድርጅት የሆነ ነገር promote አድርጉልኝ ምናምን ብሎ በቃ scammer ኦች በጣም ብዙ ናቸው አለች እና almost every day ምናምን ኢሜይል ይገባልሃል የሆኑ የሆኑ ነገር ነን እንደዚህ ነን ምናምን ይባል። Like definitely Google ላይ search አድርገው ያ ድርጅት ካልመጣ ወይም ደግሞ office አድራሻ ከሌለ it's a scam ነው የሚሉት። በቃ office አድራሻ መኖር አለበት። Search ስታደርገው office አድራሻ ከሌለው it's a scam።
አቤቱታ የምታቀርቢበት ቦታ ያስፈልግሻል።
ያስፈልጋል። በቃ it's a must።
Website ይኸውልህ፣ website ትከፍትና የመጀመሪያው ወይም ትንሹ ስራ ልታደርግ የምችለው ምንድን ነው? Contact us ነው። በቃ ከዛ legitimate የሆነ contact ላይ ሊወስድህ ይገባል። ከዛ እንደዚህ አይነት ቢዝነሶች ደግሞ ምን እንደሚያስቡ ታውቃለህ? Team leader የምትባል concept አለች። So ያ ሰው አፋኝ ነው፣ ገባ? የምታነሳውን ጥያቄ ምናምን ምናምን ነገር እዛው ቅንድብ ቅንድብህን እያለ የሚመልስልህ፣ so ጥያቄውን ወደ ላይ ይዘኸው እንዳትሄድ ጥያቄውን በቃ like እንዳገፋበት አይነት ነገር እንደ team leader ይባላል።
ነገሩ እንዳገፋበት።
ከዛ where is my team leader ምናምን አሁን ፊያስ ላይ ሲጮሁ ነበረ። Team leader የት አለ ምናምን ይላል። Your team leader ሀዋይ ላይ enjoy እያደረገ ነው እሱ በአንተ ብር ላላ ብሎ እየተቀመጠ ነው።
አንተ እንዳትታነቅ፣ ይህ ልጅ ሊሞት ነው።
In your face.
ግን አሁን እንደው እየጠቀለልነውም ስንሄድ ምንድን ነው end result ኡ የሚሆነው ነው። አሁን የዚህ የፊያስ እንትን ማነው ፊያስ አልኩኝ፣ እነዚህ pyramid scheme እና እንዴት ይጠፋሉ?
Okay፣ አይ ምንድነው like የ business ኡ end result ምንድነው ልትል የለውም ልልህ ነበረ። That's the whole End result
መጀመሪያም የለውም እሱ just በቃ አይደለ ገንዘብህን ማውጣት ነው። እንዳልኩ ምንድን ነው መሰለህ የሚያደርጉት፣ ገንዘቡ እየበዛ ይሄዳል ማለት partner ኦች እየበዙ በሄዱ ቁጥር ገንዘቡን መክፈል አትችልም። እውነት ለመናገር ኮሚሽን ንክፈላቸው ብትል አትችልም በቃ ምክንያቱም ብዙውን ገንዘብ ወስደህ ወደ ላይ ላሉት ሰጥታቸዋል። So ኢንቨስትመንት የለም፣ አዲስ ነገር የለም፣ ገንዘቡ አይሰበሰብም። ከዛ ምን ያደርጋሉ አለ አንድ ጥናት ላይ ያየሁኝ፣ ወይ የባንክ ኪሳራ ይሄ bankruptcy የምንለው ነገር አለ አይደለ? እሱ declare ይደረጋል። Or አሁን ደግሞ የመጣች concept አለች፣ ክሪፕቶ ከረንሲ ልንፈጥር ነው ይባልና አለ like automatically ድንገት ጥፍት ነው የሚለው ቢዝነሱ። እንደዚህ ቀስ ብሎ አይደለም የሚወጣው፣ ቀጥ ቀጥ ነው የሚለው፣ በቃ ቀጥ ይላል።
አታበላሹት ክሪፕቶ ከረንሲ።
ከዛ በኋላ ወይ login ስታደርግ አይሰራም፣ በቃ server ኡ አይሰራም። ምን አይሰራም። በቃ አንተ የሆኑ ሺህ ዶላሮች invest አድርገሃል which ይመጡልኛል እያልክ የጠበቅ cash out ም አላረክ ሊሆን ይችላል። ገብቶሃል? እየቻልክ ቀበጥልኝ ምናምን ተብለሃል።
ደግሞ point ነው ተብለሃል። Point ነው ተብለሃል። እያጠራቀምክ እኮ ነው በአንተ ቤት። እንዴት cash out ታደርገዋለህ?
ነፍስ ይማር፣ ነፍስ ይማር።
አይ point።
ማለት ጠይቁ ራሳችሁ። መጀመሪያ ስራውን እወቁት። ለምሳሌ የሆነ ቢዝነስ አለ ስትባል ምን ምን ማድረግ ነው ማለት job description ምንድን ነው? እኔ ምን ስላረኩ ነው የምትከፍሉኝ? ገባ? አሁን 1,000 ብር ከፍለህ ተመዝገብና ይልሃል። ከዛ በቀን አንተ የሆኑ task ኦች ይሰጧል እኮ ምን አሁን እኔ 1,000 ብር ከፍሎ ወይም ደግሞ ከፍሎ መግባቱ ላይ አይደለም የኔ ጥያቄ። መጀመሪያ ምንድን ነው የምትሰጡኝ task? እንዴ አንተ ከፍለህ ከገባ በኋላ የሆነ ፎቶ እናንተን ተሰጥቶ እዚህ ጋር ዕቃ ተቀምጧል ሂድና ገለና ቢሆንስ task ኡ?
Serial killer ሆንክ ማለት ነው።
Or ደግሞ ማለት ነው አንተ በማታውቀው መልኩ የሆኑ link ኦችን ለወደሆኑ ሰዎች ላክና ተብለህ እነዛን ሰዎች ያላቸውን account zero ማስደረግ ቢሆንስ? አንተ ምንም ሳታውቀው ማለት ነው። እንዴ ገንዘብ ስላመጣልህ ብቻ ቢዝነስ ነው አይባልም።
አይሰራም።
ዝም ብሎ ገንዘብ ስለመጣ ብቻ ቢዝነስ አይደለም። እንደው እወቁት።
Plus ስራ የሚባለው ነገር ለወደፊት ማደግ የሚችል፣ career መሆን የሚችል፣ ማንነትህን መግለጽ የሚችል ነው አይደለ? ስራ ብለህ በቃ ልትይዘው የሚገባው ነገር። ማንም ሰው እኮ ቢሮ ሄዶ መቀመጥን ስለሚወድ አይደለም፣ ግን ነገ ላይ ፕላን ስላለው ነው። ነገ ላይ የሆነ value add ማድረግ የሚችል ሰው መሆን ስለሚፈልግ ነው አይደለ? እንጂ ማንስ ይጠላል ቤቱ ሆኖ ስራ መስራት? ማንም አይጠላም እኮ። በቢጃማ ሆነ ሻይን እየጠጣ ስራ መስራት ደስ የሚል ነገር ነው። ግን ያ ምንድነው እንትን አያደርግህም፣ አንተነትህን አይገልጽም። ገባህ? ነገ ላይ value add የምታደርግ ሰው መሆን መቻል አለብህ ባለህበት ቦታ ላይ።
ገንዘብ ያለው ባዶ ነው የምትሆነው።
አዎ።
እንደው ቢሆን እንኳን ማለት ነው።
እንደው ገንዘቡ እንኳን ቢመጣ እንኳን ገንዘቡ ይኖርሃል፣ ግን እውቀት የሌለው ይሄ ላይ ካለ አይደለ ልጆችህን ማስጠናት አቅቶ አስጠኝ ቀጥረህ ተፍ ተፍ የምትል አባት ምናምን አይነት ሰው ነው የምትሆኑ እና ትክክል አይደለም ይሄ። Morally ም ትክክል አይደለም፣ plus illegal ነው።
እኔ ደግሞ ምን ይደንቀኛል መሰለህ፣ በዛን ጊዜም የቲያንሺ ጊዜም በጣም ጥያቄ ይሆንብኝ የነበረው ነገር ማለት ነው፣ ከበላይ ያሉ ሰዎች ቢዝነሱ ላይ stuck አድርገው አይቀሩ።
አይቀሩም።
ሱቅ ይከፍታሉ። ገብቶሃል? የሆነ ህንፃ ላይ ድረስ shop ይከፍታሉ። ከዛ ምን ይጀምራሉ? Material ኡ መሸጥ ይጀምራሉ። ለምን? አንተ ቢዝነሱ legit ከሆነና ትክክል ከሆነ ለምን አልቆየህም? እዛው ቢዝነሱ ዝም ብለህ እየሰራኸው ለምን አልቆየህም? Legit እንዳልሆነና የሆነ ጊዜ fail እንደሚያደርግ ስለምታውቅ ምን ታደርጋለህ? ሱቅ ተከራይተህ የ cosmetics or የመድኃኒት ቤት license አውጥተህ መድኃኒቱን ትሸጣለህ፣ ወይም ደግሞ food supplement ኡን ትሸጣለህ። ሰውዬው ከአንተ በላይ ያለው ሰው ይሄን እያደረገ ከሆነ አንተ እንዴት አትነቃም? ይሄ ነገር ለምን አላመንክበትም? አንድ ጊዜ የበርገር ኪንግ ስራ አስኪያጅ ነው ምናምን የሆነ ቢቢሲ ላይ ሲኤንኤን ላይ የጠየቀው ምንድን ነው ቁርስህ ምንድን ነው የበላኸው አለው ጋዜጠኛው ማለት ነው። አሁን ትንሽ ጥያቄ simple ጥያቄ ትመስላለች። ምንድን ነው የጠየቀው ሲል እኔ Big Mac ነው የበላሁት አለ። ገባ? አሁን አየሁ አይደል የሚሸጠው ምርት ነው የሚጠቀመው። እሱ ማክዶናልድ ሄዶ በልቶ አይደለም Big Mac ን ግዙ እያለ የሚታገለው። አየህ አይደለ? አንተ food supplement እየሸጥኩ ነው ተጠቀሙ፣ ጥሩ ነው ይሄ ቢዝነስ ምናምን እያልክ አንተ ሱቅ ትከፍታለህ። ለምን? Secured የሆነ ቢዝነስ እንዲኖረ ስለምትፈልግ። ይህንን simple maths ነው ማየት ነው።
መጀመሪያ Calculate እናርግ ነው መጀመሪያ ዋናው ነገር።
ምንም sophisticated ነገር የለውም። አንብቡ፣ Do your research።
ጥሩ ነው።
እውነቴን ነው የምልህ። የምትወደው ወንድም ሊሆን ይችላል ይዞት የሚመጣው፣ ቤተሰብ ሊሆን ይችላል ሀሳቡን ይዞት የሚመጣው። ግን እዛ concept ውስጥ እሺ ብለህ ከመግባትህ በፊት ምን እንደምታደርገው እስቲ እኔም ላንብብ ላጣራ፣ እውነት ይሄ ነገር ነው ወይ? ምክንያቱም ዓለም ሁል ጊዜ እንደምናስባት ገንዘብ ብቻ አይደለም ይዛ የምትመጣው። ገንዘብ ብቻ ሳይሆን ገንዘብ ይዛ አይደለም የምትመጣው፣ ገንዘብ ለመንጠቅ ነው የምትመጣው። ገባ? የመፍትሄ ሀሳቤ ይሄ ነው። I rest my case.
I rest my case.
Anyway እናመሰግናለን። በዚሁ እንጨርሰውና
አዎ፣ ለነበረን ቆይታ
አስተውሉ ለማለት ነው የምንፈልገው በመጨረሻ።
እና happen ያደረገበት ሰው ሲመክራችሁ ደግሞ እናንተ እንዳትበለጽጉ ሳይሆን እሱ ከነበረበት ችግር አንጻር ነው፣ like ካለፈው ነገር አንጻር ነው።
አይ happen አላረገብህምም ሊሆን ይችላል እኮ። አንተ እንዲሁ logically speaking ዝም ብለህ ስታየው በቃ እንዴ የሆነ ነገርን ተንትነህ መግባት አለብህ። ለምንድን ነው ቢል ጌትስ መጥቶ የማይሸጠው እንደዚህ አክሲዮን ወር የማይጨበጭበው? አይሆንማ፣ ዘለህ ነው የምትገባው። ስለዚህ አጣሩ።
ለማንኛውም
ለተሸወዳችሁ ነፍስ ይማር ብለናል።
አዎ፣ ላልተሸወዳችሁ ተማሩ።
ለነበረን ቆይታ እናመሰግናለን።
እንግዲህ እናመሰግናለን።
በጣም እናመሰግናለን።
Subscribe አድርጉ፣ comment አድርጉ። ሀሳብ ካላችሁ ልታሳምኑን የምትሞክሩት ነገርም ካለ ንገሩን።
አዎ፣ የማናውቀው ነገር ካለ።
እንደውም ማለት ነው ቢቻል እዚህ ቢዝነስ ላይ ያላችሁ ሰዎች no አሳምናችኋለሁ የምትሉ ከሆነ ኑና እንግዳ አድርገን እናያለን።
Guest መሆን ትችላላችሁ።
ከዛ አሳምኑን። We're so ready.
እዚህ ጋር ትሆናላችሁ።
We're so ready ያንን ለማየት።
ይኖራችሁ።
እውነቴን ነው የምልህ።
አዎ።
ጻፉልን፣ በ message ጻፉልን፣ እንጋብዛችኋለን። ችግር የለውም።
አዎ፣ በደስታ።
ከዛ if like ካሳመናችሁን ይሄኛውን episode እናጠፋዋለን።
አናጠፋውም፣ join እናደርጋለን።
አዎ።
ቢዝነሳችሁን join እናደርጋለን ካሳመናችሁ።
አይ፣ አዎ፣ like challenge እንዲያውም።
ባቢ በቃ challenge accepted ትላለህ። Anyway በ next episode እስከምንገናኝ ደህና ሰንብቱ
መልካም ጊዜ።
የሐሙስ ሰው ይበለን።
ብለናል።
መልካም ጊዜ።